ወይኔ ወይኔ ወንድሜ።
ያደረገው መስቀል ያለው ወይኔ የለበሰው ሱሪ
ይመስለኛል 666 ነው። ማርያምን
666 በነበረ ዘመን ማለት ነው።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል።
ከፈለግን የባልትዛር ሕይወት ገንዘብ ልናደርገው ይገባል። ባልትዛር የተባለ ሰው ከነገስታቱ መካከል አብሮ ከሄዱት ሰዎች መካከል ባልትዛር ይባል የነበረ ሰው እንዳለ።
ሃይማኖትን በተመለከተ አንዳንድ ጥያቄዎች አሉ። ግን ለነዛ ጥያቄዎች በአካባቢ ካሉ ሰዎች በቂ መልስ አላገኘውም እና የእነዚህን ጥያቄዎች መልስ የምታውቁ ከሆነ ንገሩ። እግዚአብሔር ለምንድን ነው አዳምን ወዲያው ይቅር ማለት ሲችል፣ እግዚአብሔር ይቅር ባይ አምላክ ነው አይደለ? እዛው አዳምን ይቅር ማለት ሲችል ለምንድን ነው 5500 ዓመት እንዲቆይ ያደረገው?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። እንግዲህ ዛሬ በድጋሚ በአዳዲስ መረጃዎችና በወቅታዊ መረጃዎች ተመልሼ መጥቻለሁ። የነ አክሊል ህብረት እንግዲህ ሰሞኑን ሰምታችኋል ብዬ አስባለሁኝ። በህብረት ስርዓተ ቁርባን እንደሚያካሂዱ ማስታወቂያ እየተሰራ ነበረ እና እንግዲህ ያው ስርዓተ ቁርባኑ ቤተክርስቲያኒቱ ከልክላለች፣ አልፈቀደችም። በምን ምክንያት እንደተከለከለ አልታወቀም። መረጃውን የማስደምጣችሁ ይሆናል። በተጨማሪ ራሱ መጋቢ ሐዲስ ኢንጂነር ብሎ የጠራው ግለሰብ እንግዲህ ሰሞኑን እጅግ መነጋገሪያ ሆኖ የነበረ ግለሰብ ነው። እንግዲህ በሰራው የቤተክርስቲያን ስርዓት ተክሊል በማዋረድ በሰራው ስራ መነጋገሪያ ሆኖ ነበርና እና ይህ ግለሰብ በአሁኑ ሰዓት ማንነቱን የሚያሳዩ ፋይሎች እየወጡ ነው ያሉት። በጣም ያሳዝናል። እውነት እላችኋለሁ፣ የማሳያችሁ ይሆናል። ቀልን እየረገጠ የሚሄድ ሰው እንደነበረ ታይቷል። ይሄ ፋይል ወጥቷል፣ ማሳያችሁ ይሆናል ይህን መረጃ። እንዲሁም ሌሎች ቪዲዮዎች አሉ። ቪዲዮአችን ከመሄዳችን በፊት ግን በጣም ያስገረመኝን አንድ ቪዲዮ ላስመልክታችሁና እንመለስ። በተለይ ስፖርተኛ ለሆናችሁ ይህን ቪዲዮ አይታችሁ የራሳችሁን ሀሳብ comment ላይ የምታስቀምጡልኝ ይሆናል። እኔም አንድ ቪዲዮ ጨምርላችኋለሁ፣ የሌላ ተጨማሪ ቪዲዮ።
ውረድ ውረድ ውረድ፣ ታች ውረድ ውረድ ውረድ፣ አንተ ተነስ ተነስ፣ ሂድ ሂድ፣ ተነስ፣ ሂድ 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 ሂድ፣ ያዝ ያዝ እኮ ነው የሚልህ። ውረድ ታች ውረድ ውረድ፣ አንበሳ ተነስ ተነስ ተነስ፣ ሂድ ተነስ፣ አንተ ይሄን ገባ ከዚህ ገባ ከዚህ ጋር ማለት ነው። ተነሳ ሂድ ውረድ ውረድ። ደህና አንድ አልወረድክም እስካሁን። ጀግና ጀግና፣ ሂድ። እግር ጠበብ እግር ጠበብ እግር ጠበብ ጠበብ እግር ሂድ። ጎበዝ በቃ ትችላለህ ማለት አንተ በቃ እስከ መጨረሻው ያዝ። እንዳትል እንዳትል አንተ እንዳትል እንዳትል ሆፕ እንዳትል አንተ።
Okay challenge ውድ ቤተሰቦቻችን እንዳያችሁት ስፖርት ለጤንነት ከሆነ ይህ ለምን እንደሆነ እኔ አልገባኝም። እውነት እላችኋለሁ በጣም እጅግ ከባድ challenge ነው። ከአቅም በላይ መስራት እንግዲህ ብዙ ጉዳቶችን ያስከትላል። ይህንኑ challenge እንግዲህ ሌሎች ልጆች ሲሞክሩት ላሳያችሁና ሀሳብ እንሰጣለን። ተመልከቱ። ዋላ ማድረጉ ንቀት መሆኑ ነው። ዋላ ምን አታደርጉም እናንተስ? Okay ወደ ቁም ነገራችን እንመለስ እና እነኚህ ወንድሞቻችን እየቀለዱ ነው ያሉት። ነገር ግን ሌሎችም ስፖርትን የሚሰሩ ወንድሞቻችን አሉ። እንደዚህ ያለ challenge ለመሞከር የምታስቡ አስባችሁት አይደለ? ሰው ሁሉም ነገር የሚያምረው ስፖርትም ቢሆን ለጤንነት የሚሆነው በአቅማችን ሲሆን ነው ብዬ አስባለሁ። Okay ለሚችሉት ቀላል ነው። ነገር ግን ምንም ስለ ስፖርት የማያውቅ ሰው ይህን challenge እሞክራለሁ ብሎ ቢያስብ ወገባችሁ ምን አይነት ህመም እንደሚደርስበት አስባችሁታል አይደለ? ስለዚህ ህመምተኛ ሆናችሁ ነው የምትቀሩት። የወገብ ህመም እንኳን እንደዚህ ያለ ክብደት አንስተ ይህን ስልካችንን እያየን ራሱ አጎንብሰን በብዛት የምንቆይ ከሆነ ወገባችን ይታመማል። ወገባችን እንደዚህ ከባባድ የሆኑ challenge ኦች ላይ ባትሞክሩ መልካም ነው ብዬ አስባለሁ። ይህን challenge የምትሰሩ አቅማችሁን እወቁ። በዚህ ቅጽበት ህይወት ማለፍ አለ። ሁሉም ነገር በመጠን ሲሆን መልካም ነው ብዬ አስባለሁ።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካዛንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏ ተገልጿል። ይህንን ፕሮግራም ለማዘጋጀት ያነሳሳቸውም ወጣት ክርስቲያኖች ወደ ጌታ ማዕድ መቅረብ እንዳለባቸውና ወጣቶችም ለማነሳሳት እንደሆነ ገልጸው ነበር። ነገር ግን ቤተክርስቲያኗ ይህንን ፕሮግራም እንዳይካሄድ መከልከሏ ተገልጿል። አንድ አጥቢያ ቤተክርስቲያን ይህንን ቅዱስ ተግባር የመከልከል መብት አላት ወይ ሲሉ ብዙዎች ይህንን ጥያቄ ያነሳሉ። እናንተም comment ላይ ሀሳባችሁን አጋሩ።
Okay፣ መረጃው እንደሰማችሁት ነው ማለት ነው። ለምን እንደተከለከለ የታወቀ ነገር የለም ማለት ነው። እንግዲህ ቤተክርስቲያናችን አንዱ ዓላማዋ ምእመንን ሰብስባ ለዚህ ውጤት ለዚህ ግብ ማድረስ ነው። ሁላችንም የምንመኘው ቢኖር ቅዱስ ስጋውና ቅዱስ ደሙን ነው። እንግዲህ ለምን ቤተክርስቲያን እንደከለከለች እስካሁን ድረስ የታወቀ መረጃ የለም። ለማንኛውም አጣርተን መረጃው የምናስደምጣችሁ ይሆናል። እነ ወንድማችን አክሊልና እንዲሁም አንዱ ወንድማችን አቅደው ይህን ነገር በስፋት ማስታወቂያ አሰርተውበት ነበረ። ብዙ ምእመናኑ ለዚህ ቅዱስ ቁርባን ተዘጋጅቶ ነበረ። ነገር ግን አልተሳካም፣ ተከልክለዋል ማለት ነው። ለምን እንደተከለከሉ መረጃው አልደረሰንም። መረጃውን አጣርተን አዲስ ነገር ካለ ማስደምጣችሁ ይሆናል። እስኪ ወደ ቀጣይ ቪዲዮ እንሂድ።
ሃይማኖቴን በተመለከተ አንዳንድ ጥያቄዎች አሉኝ፣ ግን ለነዛ ጥያቄዎች በአካባቢ ካሉ ሰዎች በቂ መልስ አላገኘውም እና የነዚህን ጥያቄዎች መልስ የምታውቁ ከሆነ ንገሩኝ። እግዚአብሔር ለምንድን ነው አዳምን ወዲያው ይቅር ማለት ሲችል፣ እግዚአብሔር ይቅር ባይ አምላክ ነው አይደለ? እዛው አዳም እንዲቅር ማለት ሲችል ለምንድን ነው 5500 ዓመት እንዲቆይ ያደረገው?
ሰላም ክርስቶስ ይብዛል ወንድሜ፣ እንዴት አለህ? እዚህ ጋር ላነሳቸው ጥያቄዎች የተወሰነ ሀሳብ ለመስጠት ነው። የመጀመሪያው ጥያቄ ምንድን ነው? እግዚአብሔር አምላክ አዳምን ለምንድን ነው ወዲያው ይቅር ያላለው? ለምንድን ነው 5500 ዘመን መጠበቅ ያስፈለገው የሚል ነው። መልሱ ምንድን ነው? እግዚአብሔር አምላክ መሐሪ ነው። አዎ፣ ግን መሐሪ ብቻ ደግሞ አይደለም፣ እውነተኛ ፈራጅም ነው። እግዚአብሔር አምላክ ለአዳም ሕግ ሰጥቶታል አይደል? እንዲህ አታድርግ፣ እንዲህ ካደረግክ እንዲህ ትሆናለህ የሚል። ስለዚህ አዳም ያንን ተላልፏል። ስለዚህ እግዚአብሔር አምላክ ያለው ቃል ሊፈጸም ይገባል። ምክንያቱም እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀላል የሚል እውነተኛ ፈራጅ ነው። ያንን ቃሉን ካጠፈ ማለትም ወዲያው ይቅር ካለው እግዚአብሔር ቃሉን የሚጠብቅ አምላክ አይደለም ያስብላል ማለት ነው። ስለዚህ የእግዚአብሔር ምሕረትና የእግዚአብሔር ፈራጅነት ሊጣረሱ አይገባም። ታዲያ ሲጀመር አስቀድሞ ሕግ ለምን ሰጠው ካልን ደግሞ ሕግን የሰጠው እግዚአብሔር አምላክ ከአዳም የበላይ አካል እንደሆነ፣ በመካከላቸው የገዢና የተገዢ ማንነት እንዳለ አዳም እንዲረዳ ነው። ምክንያቱም አዳም ምንም አይነት ሕግ ከሌለው፣ የፈለገውን የሚያደርግ ምንም የሚከለክለው አካል ከሌለ ከእግዚአብሔር እኩል እንደሆነ ሊያስብ ይችላል ማለት ነው። ምክንያቱም እግዚአብሔር ከእርሱ የበለጠ እንደሆነ የሚረዳበት ሌላ መንገድ ስለሌለ ከሕግ ውጭ ማለት ነው። ስለዚህ ሕግን ሰጠው፣ ያንን ሕግ ደግሞ ተላለፈ። ሰው ቃሉ መፈጸም ስላለበት አዳም ተቀጣ ማለት ነው። ታዲያ ግን ከ5500 ዘመን በኋላ ደግሞ እግዚአብሔር መሐሪም ስለሆነ በጌታችን በኢየሱስ ክርስቶስ በኩል ምሕረቱ ለሰው ልጆች ሁሉ ፈሰሰ ማለት ነው። 5500 ያህል ዘመን ይሄ የጊዜው ሁኔታ ለምንድን ነው እንደዛ የሆነው ሲባል ቀለሜንጦስ ምዕራፍ 3 ቁጥር 19 ላይ ነው 5 ቀን ተኩል በኋላ አድናለሁኝ ብሎ እግዚአብሔር አምላክ ቃል እንደተገባለት የተገለጸው ማለት ነው። እና ያን ያህል ጊዜ ለምን ሆነ ሲባል የተለያዩ የሚሰጡ አንድምታዎች፣ theory ዎች አሉ። ነገር ግን ዋነኛው ምክንያት ሊያውቅ የሚችለው ራሱ እግዚአብሔር ነው። እግዚአብሔር አምላክ መጽሐፈ መክብብ ላይም እንደተገለጠው እግዚአብሔር ነገሬን በጊዜው ውብ አድርጎ ሰራው ይላል። በምን? በጊዜው፣ በእኛ ጊዜ ሳይሆን በራሱ ጊዜ ነው እግዚአብሔር አምላክ የሚሰራው። እኛ ፈጠነ ልንልም አንችልም፣ ዘገየ ልንልም አንችልም። ምክንያቱም በእኛ ጊዜ ውስጥ ሳይሆን እግዚአብሔር የሚሰራው በራሱ ጊዜ ስለሆነ ማለት ነው። ስለዚህ ጌታችን ኢየሱስ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ አንድያ ልጁን ወደ ዓለም ላከ እንዲል ቅዱስ ጳውሎስ በገላትያ መልእክቱ ላይ ጌታ ኢየሱስ ክርስቶስ መጣ፣ ለሰው ልጆች ሁሉ ምሕረትን ሰጠ። እንዴት? በቤዛነቱ ያንን አስቀድሞ አዳም ላይ የተላለፈውን ፍርድ እርሱ ተቀብሎ ስለ ሰው ልጆች ሁሉ ሞቶ በጌታ በኢየሱስ ክርስቶስ የሚያምኑ ሁሉ በቤዛነቱ በኩል እንዲያው በጸጋው እንዲድኑ ድህነትን ሰጣቸው ማለት ነው።
ነው አዳም በሰራው ጥፋት ሙሉ የሰው ልጅ የሚቀጣው?
የሰው ልጆች ሁሉ የተቀጡትና የሚቀጡት በራሳቸው ጥፋት እንጂ በአዳም ጥፋት አይደለም። ቅዱስ ጳውሎስ ሮሜ ምዕራፍ 5 ላይ ምን ይላል? በአዳም በኩል ኃጢአት ወደ ዓለም ገባ ይላል። ማለትም ኃጢአትን ተዋወቀ ዓለም። አዳም ያንን ከመበደሉ በፊት አስቀድሞ ኃጢአት አይታወቅም፣ ከእግዚአብሔር against መሆን የሚባልም የለም። ነገር ግን አዳም against ሆነ፣ አይኑ ተገለጠ፣ ኃጢአትን ማድረግ ጀመረ። ስለዚህም ከአዳም በኋላ የሚወለዱ ሁሉ የአዳምን ባህሪ እየያዙ ከአዳም ስለሚወለዱ ኃጢአትን የሚያውቁ ሆኑ ማለት ነው። እና እዛው ጥቅስ ላይ ምን ይላል መሰል ወንድሜ? በአዳም ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአትም ደግሞ ሞት፣ ማለትም ኃጢአትን የሚያደርግ ሁሉ ይሞታል፣ የኃጢአት ውጤት የኃጢአት ደሞዝ ሞት ነው ስለሚል ማለት ነው መጽሐፍ ቅዱስ። ከዛ በኋላ ቀጥሎ ያለው ቃል ምን ይላል መሰለ? ሁሉ ኃጢአትን ስላደረጉ ሞት ነገሰባቸው። አይተዋል።
አዳም ስላጠፋ ሞት ነገሰባቸው አይደለም፣ ወይ ከአዳም ስለወረሱ ሞት ነገሰባቸው አይደለም። ምንድነው የሚለው? ሁሉ ኃጢአትን ስላደረጉ። ሮሜ ምዕራፍ 3 ላይ እኮ ቅዱስ ጳውሎስ ይናገራል። ሁሉም የእግዚአብሔር ክብር ጎሏቸዋል፣ ሁሉም ኃጢአትን ሰርተዋል እያለ ይናገራል። ስለዚህ ኃጢአትን ስላደረጉና የእግዚአብሔር ክብር ስለጎደላቸው ነው ያ ጥፋት የመጣው ማለት ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ መጣ። ታዲያ በአዲስ ኪዳን ያሉ ሰዎችስ? በአዲስ ኪዳን ያሉ ሰዎችም አዳም ስላጠፋ የሚቀጣ ሰው የለም። በአዲስ ኪዳን ያለ ሰው የሚቀጣው የዮሐንስ ወንጌል ምዕራፍ 3 ላይ በጣም ግልጽ ትእዛዝ ተሰጥቷል። በልጁ በጌታ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን በአንድ ልጁ በእግዚአብሔር ልጅ በኢየሱስ ክርስቶስ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ሰው የሚፈረድበት በጌታ በኢየሱስ ክርስቶስ ስላላመነ ነው፣ በአዲስ ኪዳን ማለት ነው። የሚያምን ክርስቲያን ደግሞ በዛ በሚያምንበት ጌታ ሕይወት ካልተመላለሰ ነው የሚቀጣው እንጂ አዳም ስላጠፋ የተቀጣም የሚቀጣም ሰው የለም ማለት ነው።
እግዚአብሔርን መታዘዝና ደግ ሰው መሆን አንድ ነው?
አንድ አይደለም፣ ይለያያል። ማለትም ማንኛውም ሰው በእግዚአብሔር የማያምን እንኳን ቢሆን በስብዕናው ብቻ መልካም ሰው ሊሆን ይችላል። ለሌሎች መልካም የሚያደርግ ደግ ሰው ሊሆን ይችላል። ያው ደግ የምንለው እንደዛ አይነት ሰው ስለሆነ ማለት ነው። ለእግዚአብሔር መታዘዝ ሲባል ግን እግዚአብሔር የሚለውን ሁሉ መቀበልና በእግዚአብሔር መንገድ መሄድን ይጠይቃል። ለምሳሌ አንዱ የእግዚአብሔር ትእዛዝ በልጁ በጌታ በኢየሱስ ክርስቶስ እናምን ዘንድ ነው። አንድ ሰው በኢየሱስ ክርስቶስ ካላመነ ለእግዚአብሔር ይታዘዛል ብለን አንናገርም። ነገር ግን መልካም ሰው ከሆነ፣ ሰዎችን የሚረዳ ከሆነ ደግ ሰው ነው ልንለው ግን እንችላለን። እና እግዚአብሔርን መታዘዝ በቃሉ መኖር ነው። እግዚአብሔር ባዘዘው መንገድ መመላለስ። ደግ ሰው መሆን ማለት ደግሞ እኚህ መልካም ስብዕና የሚባሉ ነገሮችን ማድረግ ነው ማለት ነው።
እግዚአብሔር ሁሉን ነገር የሚያውቅ አምላክ ነው አይደል? እና ታዲያ ሲኦል የሚገቡ ሰዎችን ለዘላለም እንደሚሰቃዩ እያወቀ ለምንድን ነው እነሱን የፈጠራቸው?
እስኪ ወንድሜ logic ኡን በደንብ አድርገህ አስተውለው። እግዚአብሔር አምላክ አስቀድሞ እያወቀ ለምን ፈጠራቸው አልክ። እግዚአብሔር አምላክ አስቀድሞ የሚያውቅ ከሆነ ያ ነገር ካልሆነ ሲጀመር የእግዚአብሔር እውቀት ሐሰት ነው ማለት እኮ ነው። እግዚአብሔር ያወቀው እኮ የሚሆነውን ነው። ስለሚሆን እኮ ነው ያወቀው። ሰው አስቀድሞ ለምን ፈጠራቸው ልትል አትችልም ማለት ነው። ሲጀመር ስለፈጠራቸውና ስለገቡ እኮ ነው እግዚአብሔር ያወቀው። እና ደግሞ ሲቀጥል እግዚአብሔር አምላክ ስላወቀ አይደለም እነዛ ሰዎች ሲኦል የሚገቡት። ማንኛውም የሰው ልጅ በጌታ በኢየሱስ ክርስቶስ አምኖ የዘላለምን ሕይወት እንዲያገኝ እድል ተሰጥቶታል። ይህ እድል ያልተሰጠው የሰው ልጅ ማንም የለም። ሰው ሆኖ ይህ እድል ያልተሰጠው የለም። ሁሉም የሰው ልጅ በኢየሱስ ክርስቶስ አምኖ የዘላለምን ሕይወት የማግኘት እድል ፈንታ አለው። ስለዚህ አንድ ሰው የሚያምነውና የማያምነው በራሱ ነፃ ፍቃድ እንጂ እግዚአብሔር አምላክ አስቀድሞ ስላወቀ ወይንም ስላላወቀ አይደለም ማለት ነው። ስለዚህ እግዚአብሔር አምላክ አዎ አስቀድሞ ያውቃል። ያ ያወቀው ነገር ግን እኛ የምንከውነው ነው። ማለትም እኛ ስለከወንነው ነው እንጂ እግዚአብሔር ያወቀው እግዚአብሔር ስላወቀ አይደለም እኛ የምንከውነው ማለት ነው።
አንድ ነገር እውነት ወይ ውሸት የሚሆነው፣ ጥሩ ወይ መጥፎ የሚሆነው እግዚአብሔር ስላለ ነው ወይስ ደግሞ ራሱን የቻለ ነው? ጥሩና መጥፎ ለብቻ ያለ ነገር ነው ከእግዚአብሔር ውጪ ወይስ እግዚአብሔር ሲል ነው አንድ ነገር ጥሩ የሚሆነው ወይ ደግሞ እውነት የሚሆነው?
በአጭሩ እግዚአብሔር አምላክ ለፍጥረቱ ከሰራው ሕግ ውጪ ሲኮን ወይንም ደግሞ ከእግዚአብሔር against ሲኮን ያ ነገር መጥፎ ነው ይባላል። ወይንም ደግሞ እግዚአብሔር አምላክ በሰጠው የፍጥረት ሕግ መሰረት ስንመራ ጥሩ ነው ይባላል ማለት ነው። ለምሳሌ ዕፀ በለስ በራሷ መጥፎ ነገር የሆነ መርዛማ ነገር ሆና አይደለም አዳም የተቀጣው። አዳም የተቀጣበት ምክንያት ምንድን ነው? እግዚአብሔር አትብላ ብሎት ነገር ግን እርሱ በመብላቱ ከእግዚአብሔር ጋር against ስለሆነ ነው፣ እግዚአብሔርን ስላልታዘዘ ነው እንጂ ዕፀ በለሷ በራሷ መጥፎ ሆና ወይ መርዛማ ነገር ሆና በፍጹም አይደለም። እና ማንኛውም ነገር በራሱ መጥፎ ስለሆነ ሳይሆን እግዚአብሔር አምላክ ከሰራው የፍጥረት ሕግ ሲቃረን መጥፎ ይባላል፣ ካልተቃረነ ደግሞ ጥሩ ይባላል ማለት ነው። ምናልባት detail ያላብራራኋቸውን ነገሮች ደግሞ live ላይ የተወሰነ እንማማራለን። ወንድሜ ከቻልክ አንተም live መጥተህ በደንብ እንማማራለን። ሰላም ክርስቶስ ይብዛላችሁ።
ይሄን ቪዲዮን አይተን እንመለስ። ከዛ ፊት ግን ይሄን ቪዲዮ share፣ copy link፣ repost እና mention እያደረጋችሁ ለዚህ ልጅና ይሄን ቪዲዮ ማየት ለሚፈልጉ ኦርቶዶክሳውያን በሙሉ ተደርሱ የፈጣሪ ስም ጠይቃለሁ። ቀጥታ ቪዲዮን አይተን እንመለስ።
ጋ ለመቆም ከፈለግን የባልትዛር ሕይወት ገንዘብ ልናደርገው ይገባል። ባልትዛር የተባለ ሰው ከነገስታቱ መካከል አብሮ ከሄዱት ሰዎች መካከል ባልትዛር የነበረ፣ ባልትዛር ይባል የነበረ ሰው እንዳለ ታሪክ ወይ ደግሞ ይሄ ታሪካዊው የሆነ የነገረ መለኮት ትምህርት ያስተምረናል። ታሪኩን የምነግራችሁ እንደ ታሪክ ይዛችሁ ብቻ እንድትሄዱ አይደለም። የባልትዛር ሕይወት የእያንዳንዳችንን ሕይወት የሚመለከት ስለሆነ በእግዚአብሔር ፊት በሞገስና በክብር በጸጋ ለመቆም ከፈለግን የባልትዛር ሕይወት ገንዘብ ልናደርገው ይገባል። ባልትዛር የተባለ ሰው መንገዱን ወደ
እዚህ ጋር ላቁመውና ይሄ ትምህርት ምንኛ አስፈላጊ ነው ብላችሁ ታስባላችሁ? አባታችን በዚህ ምስባክ ላይ ቆሞ ስለ ባልታዛር ደጋግሞ ሲያወራ ሰምተናል። ባልታዛርን በቤተ ሃይማኖት ላይ ምሳሌ አድርጎ መጠቀም አስፈላጊ ነው። ይህን ቪዲዮ አይቶ ባልታዛር ማን ነው፣ የባልታዛር ታሪክን ንገረኝ ብሎ ቢል ምን ብለህ ነው የባልታዛርን ታሪክ ለልጆች የምታስተላልፈው? ይሄ ምሳሌ ለቤተ ክርስቲያን አስፈላጊ ነው ብላችሁ ታምናላችሁ?
አዎ፣ ይሄ ምሳሌ ለቤተ ክርስቲያን አስፈላጊ ምሳሌ ነው። በመጽሐፍ ቅዱስ ላይ በትንቢተ ዳንኤል ከምዕራፍ 1 ጀምሮ ዳንኤል በባቢሎን ቋንቋ ብልጣሶር ወይም ባልታዛር የሚል ተጨማሪ ስም ነበረው። በባቢሎናውያን ቋንቋ ብልጣሶር ወይም ባልታዛር ማለት ሕይወቱን ጠብቀው ማለት ነው። ነቢዩ ዳንኤል በይሁዳ ሀገር ከመሳፍንት ወይም ከንጉሳዊ ቤተሰብ የተወለደ የባቢሎንና የፋርስን ስልጣኔ እጅግ ባየለበትና ዓለም በእነዚህ ስልጣኔዎች በተወረረችበት ጊዜ የኖረ ሰው ነው። ዳንኤል በወቅቱ ከነበሩ ታላላቅ ነገስታት ከሚባሉት ከእንደነ ናቡከደነጾር፣ ከቂሮስና ከዳሪዮስ ጋር የሰራ ጥበበኛ ሰው አገልጋይ ነው። በተጨማሪም ዳንኤል ታማኝና ቅን አገልጋይ፣ እምነተ ጠንካራ፣ ነብይነትን ከሳዳሪነት ጋር የተካነ ወጣት ነበረ። ስለዚህ ይህ የአባታችን ትምህርት ለእኛ ለኦርቶዶክሳውያን በጣም አስፈላጊ ነው። ግን አንዳንድ ጊዜ እንደው መናገር ስለቻልን ብቻ ምናልባት ማውራት የምንችል ከሆነ እዚህ platform ላይ መተን ከቻለ መጽሐፍትን መርምረን አስተማሪዎች የሚሉትን ነገር ገብቶን ካልሆነ ደግሞ ዝም ማለት አለብን እንጂ እንደው በመሰለኝና በደሳለኝ የተናገርን እንደው አፍ ሲከፈት ጭንቅላት ይታያል ስለሚሆን በተቻለን አቅም ይሄ ለሁላችንም አስተማሪ የሆነ ነገር ነው ብዬ አስባለሁኝ። ስለዚህ የዚህን ደግሞ ታሪክ ደግሞ ለማወቅ በይበልጥ ደግሞ ትንቢተ ዳንኤል ሙሉውን ክፍል ማንበብ የበለጠ ታሪኩን ሙሉ ያደርገዋል ብዬ አስባለሁኝ። በተረፈ ይህን ቪዲዮ share፣ copy link፣ repost እና mention እያደረጋችሁ ለብዙ ኦርቶዶክሲያን ታደርሱ ጠይቃለሁኝ። እግዚአብሔር ይስጥልኝ።
Okay፣ የኛው ቪዲዮ እውነት በጣም ያስገረመኝ ቪዲዮ ነው። እውነት እላችኋለሁኝ። ሰው አንዲትን ነገር እንደው በጥልቀት ገብቶ ሳይመረምር እንደዚህ ለመተቸት መሞከሩ ነውር ነው። እንደምታውቁት እሱ የሚያውቀው ባልታዘር ትናንትና በስልኩ ያየውን ባልታዘር ነው የሚያውቀው እንጂ መጽሐፍ ቅዱስ ላይ ምንም አይነት እውቀት የለውም፣ አያውቅም፣ አንብቦ አያውቅም። ቢያውቅ ኖሮ ይህን ነገር ወጥቶ አይናገርም፣ እንደምታውቁት ማለት ነው። ትዝ ያለው ባልታዘር ሲባል እሱ ሰሞኑን ብዙ ሴቶችን እንደዚህ አድርገዋል ሲባል የነበረው ያው መጥፎ መጥፎውን ነገር እኛ ሰዎች እንሰማ የለ ያን ነገር ነው የሚያውቀው። አስባችሁት አይደለ? እንደ በዚህ ልክ ነው አባቶቻችን ይህን ነገር ያዳምጣሉ ብለህ ታስባለህ? ለማንኛውም ልቦና ይስጠን የሚባለው በጣም ያሳዝን ነገር ነው ትላችኋለሁኝ። ሳናቅ አንተች
ላይ በጫማ ደግሞ ጫማ ያደረገው መስቀል ያለው
ወይኔ
የለበሰው ሱሪ
ይመስለኛል 666 ነው። ማርያምን
666 በነበረ ዘመን ማለት ነው።
እግዚአብሔርን ሰውየው 666 ነው።
ይሄ ፋሽን እኮ አንቺ brand እኮ ነው የለበሰው ሱሪው።
ሱሪውማ ግን
የሉጢ ሱሪ
ደግሞ አስበሽዋል? ነጭ አልጋ ልብስ ላይ በጫማው
በጫማው ወጋው።
ለፎቶ ነው አልጋ ላይ የወጣው።
ሰሊም አደራ ላኪልኝ እነዚህ ፎቶ።
አረ ይህንንማ ቅዳሜ ገበያ
ያው ታጥበልብሎ መታላችሁ ግቡ ጥምልምል ሴጣናም ምን ይመስላል?
አንቺ ከድሮ ማ ጤነኛ ጠመዝምዞ የሚያስመጣ ነገር
ምን ሆኖ ነው?
አኬ በመድኃኒዓለም እንደዚህ ለፎቶ ይው፣ እግሩን ይው፣ እጁን ይው።
እንዴት ነው
መከራ እኮ ነው የበላው።
የት ነው ግን ይሄ?
ይሄ ቤት ውስጥ መሰለኝ። No ይሄ ሆቴል ይሄ ሆቴል አይደለም የሚባለው በኢትዮጵያ ምን ነበረ የሚባለው?
ቤርጎ
ቤርጎ። አዎ ቤርጎ ነው። አታይም እንዴ በረንዳውን ከዚህ ጋር ያለው እዚህ ጋር የመኖሪያ ቤት እንደዚህ አይነት አይደለም። ግድግዳ ቀለም
የአፍንጫውን ክፋት እዩ።
አረ የእግሩን ክፋት እዩ። አኬ ይሄ ስሚ ወልጋዳ በግ ይመስል ምን ሆኖ ነው የተወላገደው?
ቂጥኝ የያዘው ዶሮ ነው።
አሁን ለመንፈስ ቅዱስ አሁን ብንቀጸብ በሰሊም ነው ወይስ በሱ ነው?
በሰሊም ነው። እዚህ ጋር ጨፍ ብላለች። Wow!
እዚህ ጋር ቅምቅም አድርጋለች አረቄዋን። አረቄ ቤት ናት።
አረቄዋን ጧ አርጋ ዳስ ውስጥ
ጆሮ ራሱ ግትር አለ።
ጆሮ የት ሄዶ ነው? ቆይ አሁን
ወፈራ ማሪ ወፈራ። ይሄን አይተነዋል።
Okay፣ እዚህ ጋር እናቁመውና በጣም ብዙ ነገር አንስተዋል። ነገር ግን እሱን እንተውና አንድ ሀሳብ ለማንሳት እፈልጋለሁ እዚህ ጋር ማለት ነው። ሁላችሁም እንደምታውቁት መጋቢ ሐዲስ ኢንጂነር የአቡነ ሀራ ልጅ ብሎ ነው እንግዲህ በቲክቶክ platform ራሱን የሰየመው ማለት ነው። ነገር ግን ይህ ወንድም የቤተክርስቲያናትን ስርዓተ ተክሊል አዋርዶ ብዙ ነገሮችን ሰርቶ ቤተክርስቲያን ውስጥ ሆኖ ማለት ነው። ቀኑ ሲደርስ ያው እግዚአብሔር ወደዚህ ወደ ሚዲያ አውጥቶ ነገር ስራው ሁሉ በህዝብ ዘንድ እንዲታወቅ ይፋ እንዲሆን አድርጎታል ማለት ነው። ያው እንግዲህ እንደምታውቁት ሁላችሁም። ነገር ግን አሁን ደግሞ የወጣው ፋይል በጣም የሚያሳዝን ነገር ነው። ከዚህ ቀደም ይህ ልጅ በ666 ግብረ ሰዶማውያን ላይ ብዙ ሀሳብ እያነሳ ሲያወራም ነበረ። ነገር ግን እንደምታዩት ደግሞ ኦርቶዶክስ ነኝ ብሎ የክርስቶስ መስቀል የተደረገበት ጫማ አድርጎ ሲራመድ የነበረ ወንድም ነው። አንዱ እኔን ያስቀየመኝ ጉዳይ ይህ ነው።